ስሰማው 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 የማይሰለቸኝ የማይሰለቸኝ ኢየሱሴ ያንተ ስም ነው እወደዋለሁኝ። ኢየሱሴ ያንተ ስም ነው እወደዋለሁኝ። ስላንተ በየዕለቱ በየማታ ስላንተ በየዕለቱ በየማታ መስማት አይሰለቸኝ መስማት አይሰለቸኝ። ተሰብኬ ተሰብኬ ሰምቼ ሰምቼ ጆሮዬ ያልጠገበው ያንተን ስም ነው። ጆሮዬ ያልጠገበው ያንተን ስም ነው። ኢየሱስ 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 የሚጣፍጠኝ ስም ኢየሱስ፣ እኔ የምወደው ስም ኢየሱስ፣ የምታዘዘው ስም ኢየሱስ፣ እኔ የምወደው ስም ኢየሱስ። የከበረ ስም፣ የተቀባ ስም፣ የምወደው ስም፣ የምኖርለት ስም፣ የከበረ ስም፣ እሳት ያለው ስም፣ የምወደው ስም፣ የምኖርለት ስም እጠራዋለሁ ኢየሱስ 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 ኢየሱስ። ስሙ የጸና ግንብ ነው። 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 ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። የጌታን ስም የሚጠራ እሱ ይድናል። የጌታን ስም የሚጠራ እሱ ይድናል።
ኢየሱስ ለዘላለም ጌታ ነው። ተባረኩ የገባችሁ ሰዎች። እንግዲህ ብዙ ሰዎች በተለያየ አይነት መንገድ ይመጣሉ። እኔ የሰዎች መምጣትና መሄድ አይደለም የሚያሳስበኝ። ሁል ጊዜ የገባኝን እውነት ለሰዎች መናገሬን እርግጠኛ መሆን እፈልጋለሁኝ። ዛሬ እግዚአብሔር በረዳኝ መጠን ከፌስቡክ ጓደኞቼ ጋር የምጨዋወተው አንድ እውነት አለ። እንግዲህ የምናገረው የእግዚአብሔር ቃል ነው። ያንን ነገር ግን ለአንዳንድ ሰዎች ጥበብ በሚጎለው አይነት ሁኔታ እንደ ራሴ ደግሞ እውነት ስለሆነ እናገራለሁኝ እና የምናገረው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ሲነገር መሃል መሃል ላይ ምሳሌ ሰዎች ይናገራሉ። እኔ ግን ያልተፈጠረ ዝም ብሎ ምሳሌ ከምነግራችሁ የተፈጠረን ነገር እየነገርኳችሁ እቀጥላለሁ ማለት ነው። በዚህ ነገር የሚበሳጭ ሰው ካለ ከወዲሁ እናገራለሁ። ይህንን መልእክት ያለመስማት መብቱ ሙሉ በሙሉ የተጠበቀ ነው። ይህንን መልእክት ያለመስማት መብታችሁ የተጠበቀ ነው። ከሰማችሁ ደስ ይለኛል። ስለዚህ ምናልባት በዚህ ላያበቃ ይችላል። ክብር ለኢየሱስ ይሁን። Comment ኣችሁን ከዚህ በላይ ስለማላይ አይቻለሁ። የምትገቡ ሰዎች ሻሎም ሻሎም ሻሎም። ኢየሱስ ለዘላለም ጌታ ነው። ኢየሱስን ስጡ እንጂ አትሽጡ በሚል ርዕስ ነው የምናገረው እና ምንድነው ሳሚ ይህን ነገር ከየት አመጣው ብላችሁ ከጠየቃችሁኝ ኢየሱስ ክርስቶስን ከደቀ መዛሙርቱ ውስጥ የሸጠ አንድ ሰው እንዳለ አይተናል። ኢየሱስ ክርስቶስን ደግሞ የሰጡ ሌሎች 11 ሰዎች እንዳሉ እንመለከታለን። ይህንን ከእግዚአብሔር ቃል ተነስቼ ወደ reality አገልጋዮች ነን ብለው ኢየሱስ ክርስቶስን ከተሸከሙ ወይንም ከተቀበሉ በኋላ ሄደው የሚሸጡ ሰዎች እንዳሉ ላሳያችሁ እወዳለሁ። እና ይሄ የይሁዳ መንፈስ ነው። ኢየሱስ ክርስቶስን መሸጥ የይሁዳ መንፈስ ነው። እንግዲህ ከራሴ እንደማልናገር ለማሳወቅ ማስረጃ ለማቅረብ የእግዚአብሔርን ቃል የማያነቡ ሰዎች አሉ ብዬ ስለማምን እዚህ መካከል እኔን ከሚከታተሉ ሰዎች መካከል የእግዚአብሔርን ቃል ጭራሽ የማያነቡ ሰዎች አሉ ብዬ አምናለሁ። ሁላችሁም እንኳን ታነባላችሁ ብዬ ባምን የእግዚአብሔርን ቃል ማንበብ ጥሩ ነው። ኢየሱስ ጌታ ነው። Overdose ሆኖ የሚገድል አይደለም። የእግዚአብሔር ቃል መድኃኒት ነው። ያንን ቃል በጣም በፍርሃትና በእግዚአብሔር ፊት በመንቀጥቀጥ የእግዚአብሔርን ቃል አነባለሁ። እንግዲህ መነሳት የምፈልገው እንደነገርኳችሁ ስለ መግዛትና ስለ መሸጥ ነው የሚወራው፣ የምናወራው መግዛትና መሸጥ ነው። አንድ ሰው በህይወቱ ውስጥ ትልቅ ነገር miss ያደርጋል ብላችሁ መቼ miss ያደርጋል ብላችሁ ብትጠይቁኝ የሚገዛውንና የሚሸጠውን ነገር ካላወቀ ነው። አያችሁ፣ መግዛት ማለት የሆነ ነገር ለማግኘት ዋጋ መክፈል ማለት ነው። መሸጥ ማለት ደግሞ አሁንም በተመሳሳይ ሁኔታ የሆነን ነገር አጥቶ የሆነ ነገር መቀበል ማለት ነው። ኢየሱስ ጌታ ነው። ምን አልኳችሁ? መግዛት ማለት የሆነን ነገር ለማግኘት ሲባል ለምሳሌ ይህንን ውሃ ምን አደርገዋለሁ? እኔ እገዛዋለሁ በገንዘብ። ይህንን ስገዛ ውሃው አስፈላጊ ነው ብዬ ስለማምን ነው ገንዘብ የምከፍለው። አያችሁ፣ ገንዘቡ ምንም አያደርግልኝም። ገንዘቡን ስከፍል ውሃውን ተቀብዬ የራሴ አደርገዋለሁ፣ እጠጣዋለሁ፣ ህይወት ይሆንልኛል። አያችሁ፣ ደግሞ ውሃ የሚሸጡ ሰዎችም አሉ። ውሃውን የሚሸጡት አይ ውሃ ምንም አያደርግልኝም የሚያስፈልገኝ ገንዘብ ነው ብለው ሲያስቡ ውሃውን ይሰጡና ገንዘብ ይቀበላሉ። አሁን ኢየሱስ ክርስቶስ የሚገዛ ነው፣ የሚገዛ ነው። መግዛት ማለት መጽሐፍ ቅዱስ በምሳሌ ምዕራፍ 23:23 ላይ በጽሁፍ አስቀምጬላችኋለሁ። እውነትን ግዛት እንጂ አትሽጣት። እውነት ደግሞ ኢየሱስ ክርስቶስ ነው። ክርስቶስ ኢየሱስ በእኛ ውስጥ እንዲኖር፣ ክርስቶስ በእኛ ህይወት እንዲኖር፣ የክርስቶስ ኢየሱስ ህይወት በህይወታችን ላይ apply እንዲደረግ ይህንን እውነት የምንጠብቅበት ሌሎች ነገሮችን lose እንድናደርግ መጽሐፍ ቅዱስ ይነግረናል። ኢየሱስ ክርስቶስን ከኛ ጋር ለመጠበቅ lose የምናደርጋቸው ነገሮች አሉ። እነዛ lose የምናደርጋቸው ነገሮች እንደ ክፍያ ቢታዩ ከኛ ጋር ያለው የሚኖረው ህይወት የሚሰጠን ኢየሱስ ክርስቶስ ደግሞ እሱ የገዛነው ነገር ነው የሚሆነው። እውነት ነው። ደህንነት ያለ ዋጋ ነው። ደህንነት በክፍያ አይደለም። ኢየሱስ ክርስቶስ በነፃ ተሰጥቶናል። ያን የተሰጠንን የነፃ የደህንነት የእግዚአብሔር ስጦታ ግን ከኛ ጋር ለማቆየት የምንከፍለው ነገር መኖር አለበት። ለምሳሌ ሲባል ራስን መካድ፣ ለምሳሌ ሲባል እመጣበታለሁ በ detail። ራስን መካድ አንድ ክፍያ ነው፣ ክርስቶስ ኢየሱስን በህይወታችን ላይ apply አድርጎ ለመኖር። ዘመዱን መካድ፣ ሚስትን መካድ፣ ቤተሰቦችን መካድ። ይህንን ካላደረግን ልንከፍል አልወደድንም። ስለ ክርስቶስ ኢየሱስ እውነትን ስለማግኘት ክፍያን ልንከፍል አልወደድንም ማለት ነው። ስለዚህ ስለ መግዛትና ስለ መሸጥ ስናስብ መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 19 ላይ አንድ ባለጠጋ ሰው የእግዚአብሔርን መንግስት ለመውረስ ምን ማድረግ ይገባኛል ብሎ ወደ ክርስቶስ ኢየሱስ መጥቶ እንደነበረ መጽሐፍ ቅዱሳችን ይናገራል። ምን ማድረግ ይገባኛል የዘላለም ሕይወትን ለመውረስ ባለው ጊዜ ትእዛዛትን ፈጽም ብሎ ሲለው ትእዛዛትንማ ከልጅነቴ ጀምሬ ፈጽሜያለሁ አለው።
Okay፣ ትእዛዛትን ከልጅነት ጀምረህ ፈጽመህ ከሆነ አንድ ነገር ይቀርሃል ካለው በኋላ እዚህ ማቴዎስ ወንጌል ምዕራፍ 19 ላይ ከቁጥር 18 ጀምሬ አነባዋለሁ። እርሱም የትኞችን አለው? ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰትም አትመስክር፣ አባትና እናትህን አክብር፣ ባልንጀራንም እንደራስህ ውደድ አለው። ጎበዙ ይህንማ ከልጅነት ጀምሮ ጠብቄአለሁ፣ ደግሞም የሚጎድለኝ ምንም ነገር የለም አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። አያችሁ፣ እዚህ ቦታ ላይ ቁጥር 21 ብቻ ነው concern የማደርገው ከርዕሴ አኳያ። ምንድነው ሲባል ፍጹም ልትወድ ብትወድ፣ ፍጹምነት ምንድነው ካላችሁ ጠብቅ ያለው ትእዛዛቱን ጠብቅ ያለው ካልክ ለዛ ነገር ማረጋገጫ፣ ለዛ ለመጠበቅ ማረጋገጫ ፍጹምነት። ፍጹምነት ማለት just confirmation፣ አዎ ይሄ ነገር ተረጋግጧል፣ ፍጹምና ተረጋግጧል የሚባልበት አይነት። ለዚህ ነገር confirmation ያለህን ነገር ሸጠህ ለድሆች ሰጠህ ተከተል። እዚህ ቁጥር 21 ላይ ሁለቱም ሐሳብ አለ፣ መሸጥም አለ መስጠትም አለ። አያችሁ፣ ይሄ ሰውዬ ክርስቶስን ምን ብሎ ነው እየሞገተው ያለው? እኔ ከልጅነቴ ጀምሬ ትእዛዛትን ጠብቄያለሁ። ስለዚህ ማንም ሰው መጥቶ ትእዛዛትን ስለመጠበቅ ሊያስተምረኝ አይችልም አይነት ነገር ነው የሚያደርገው። ኢየሱስ ክርስቶስ ደግሞ ከትእዛዛቶች ሁሉ ቀዳሚ የሆነውን ጌታ አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ ውደድ የሚለውን ነገር እንደተላለፈ ሊያሳየው ሲፈልግ ያለ ነገር ሽጥ። ምክንያቱም ይሄ ሰውዬ ሳያስበው ትእዛዛትን ፈጽሜያለሁ እያለ የመጀመሪያውን ትእዛዝ ተላልፏል። ለዚህ ነው ፍጹምና የሌለው። በአፉ ጠብቄያለሁ ይላል እንጂ በእግዚአብሔር ዘንድ ያለው እይታ ግን እንዳልጠበቀ። ስለዚህ ይሄ ሰውዬ መጠበቁ የሚረጋገጠው ከጌታ ሌላ፣ ከእግዚአብሔር ሌላ ሌላ ጌታ በቤቱ ላይ እንደሌለ፣ ሌላ ጌታ በልቡ ላይ እንደሌለ ለማረጋገጥና ፍጹምነትን ለመቀበል ያለውን ነገር እንዲሸጥ ተጠየቀ። ወገኖቼ አንድ ነገር ልጠይቃችሁ በዚህ አጋጣሚ ይህንን ቪዲዮ የሚመለከቱ ሰዎች ሁሉ ዛሬ ምን እየሸጣችሁ ምን እየገዛችሁ ነው ያላችሁት? አያችሁ፣ አንድ ቀልድ ሰማሁኝ። አንድ ሰውዬ፣ አንድ ገበሬ ወጣና ቂቤ ሸጦ ዘይት ገዝቶ ገባ የሚባል ነገር ሰማሁ። ሰዎች ቂቤያቸውን ይሸጡና ዘይታቸውን ገዝተው ይገባሉ። ይሄ ነገር ለኔ አይገባኝም። ዘይት ቂቤ መሆን ይችላል። ቂቤ ዘይት መሆን ይችላል። ዘይት ግን ቂቤ መሆን አይችልም። ቂቤያቸውን እየሸጡ ዘይታቸውን ትተው የሚገቡ ይሄ ሰውዬ ስትመለከቱት፣ ወረድ ብላችሁ ስትመለከቱት ፊቱ ጠቆረ፣ ወደ ኋላው ተመለሰ ይላል። አያችሁ፣ ለሱ ጌታ ገንዘቡ ነው። የዘላለም ሕይወትን ለመውረስ ገንዘቡ ምንም አይነት በር እንደማይከፍትለት ቢያውቅም ነገር ግን ገንዘቡን ይዞ መክረምን መረጠ። ዋጋ ክፈል ብትሉት የሚከፍለው ለዘላለም ሕይወት ለዘላለም ደህንነት ሳይሆን ለገንዘቡ ነው። ግድ የላችሁም፣ አመጣላችኋለሁ። እነማን ናቸው የሸጡት? አሁን ብዙ ሰዎች አሉ ትንሽ የእግዚአብሔርን ነገር መረዳት የሚከብዳቸው። እነዚህን ሰዎች አልፈርድባቸውም። እኔ ግን እውነትን የመናገር ግዴታ አለብኝ። ኢየሱስ ጌታ ነው። እውነትን የመናገር ግዴታ አለብኝ። እውነትን እናገራለሁ። ይሄ ሰው ፊቱ ጠቆረ። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ብዙ ንብረት ያላቸው የእግዚአብሔርን ትእዛዝ የማይጠብቁ ክርስቶስ ኢየሱስ ሲነግራቸው የሚያዝኑ ከልባቸው እያዘኑ፣ ለምን የዘላለምንም ሕይወት መውረስ ይፈልጋሉ። እዚህ ጋር ያላቸውንም ብዙ ገንዘብ፣ እዚህ ጋር ያላቸውንም ብዙ ጭብጨባ፣ እዚህ ጋር ያላቸውንም ብዙ ሙገሳ፣ እዚህ ጋር ያላቸውንም ብዙ አድናቆት ማጣት አይፈልጉም። ስለዚህ እነዚህ ሰዎች ምን ይላሉ? ያንን ነገር ትተው ይሄዳሉ። መሸጥ የሚገባቸውን ነገር አይሸጡም። መልቀቅ አይፈልጉም። ይሄ ሰውዬ ዝም ብሎ ከዛሬ ስንት ዓመት በፊት ተጽፎ የምናነበው ሳይሆን ኢየሱስ ክርስቶስ የተናገረው ነገር ነው የማነብላችሁ። ይሄ ደግሞ ለትምህርታችን ዛሬም በወንጌላት ላይ ተጽፎልን አለ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ እግዚአብሔር መንግሥት መግባት ጭንቅ ነው አላቸው። ይህንን ብልጥግና ወገኖቼ ዛሬ ዝም ብላችሁ ገንዘብ ብቻ አድርጋችሁ እንድትወስዱት አልፈልግም። ለብዙ ሰዎች ጭንቅ የሆነባቸው ነገር አለ። እንደነገርኳችሁ አንዳንድ ሰው በምርጫ ደረጃ የሚመርጠው ዘይት ነው። ቂቤውን እየሸጠ ቂቤውን እየቸበቸበ ዘይቱን ይዞ ይገባል። ይመሳሰላል እኮ፣ it's okay፣ ምን ችግር አለበት? ቂቤ ዘይት ጥሩ አይደለም እንዴ? ጥሩ ነው። ግን ዘይት ጥሩ ቢሆንም ቂቤን ሸጠ ስትገዛው ግን ጥሩ አይሆንም። ቂቤን ሸጠ የራስህ ስታደርገው ጥሩ አይሆንም። ትርፉ ድካም ነው፣ ትርፉ ልፋት ነው። ፈጠን ፈጠን ብዬ ወደ ሐሳቤ እገሰግሳለሁ። Praise God። ኢየሱስ ለዘላለም ጌታ ነው። መጽሐፍ ቅዱሳችንን በማቴዎስ ወንጌል ምዕራፍ 26 ላይ እንገልጥና እንደዚህ የሚል እግዚአብሔር ቃል እናነባለን።
በዚያን ጊዜም ምዕራፍ 26 ቁጥር 14፣ በዚያን ጊዜም የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት። ከዚያችም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር። ኢየሱስ ክርስቶስን ለመሸጥ ኢየሱስ ክርስቶስ እኔ ጋር ነው ያለው፣ እሱን ለእናንተ ማቀበል ለእኔ አይከብደኝም። ግን ምንድነው የማገኘው? ምንድነው የምትሰጡኝ ነገር? ምንድነው የምትሰጡኝ ነገር ከነገራችሁኝ እኔ ላቀብላችሁ ወዳለሁ፣ እሰጣችኋለሁ። ምን አድርጎ ነው ሄዶ ካህናቶቹን አናገራቸው። ካህናቶቹን ሄዶ አናገራቸው። መተውበት አይደለም፣ ሄዶ ነው የሚለው መጽሐፍ ቅዱስ። ዛሬ የካህናትን በር የሚያንኳኩ ኢየሱስ ክርስቶስ እኛ ጋር አለ ወይ? ምን እሱ easy ነው ለኛ፣ እንሰጣችኋለን፣ እንሰጣችኋለን። ስለዚህ የምንሰጣችሁ ነገር ኢየሱስን ነው። እናንተ ግን ለዛ ነገር ምን ትሰጡናላችሁ? ይሁዳ ደቀ መዝሙር ነው አይደለም? ነው፣ ደቀ መዝሙር ነው፣ ነው፣ ደቀ መዝሙር ነው። ኢየሱስን ሸጠው፣ ሰጠው፣ ሰጠው። በጣም የሚገርማችሁ ነገር ምዕራፍ 27ን ተመልከቱልኝ። ምዕራፍ 27 እዚሁ ማቴዎስ ወንጌል ምዕራፍ 27 ላይ ተመልከቱልኝ please። ምዕራፍ 27 ቁጥር 3ን ተመልከቱልኝ። ከቁጥር 1 ጀምሬ ላንብብላችሁ። ቁጥር 3 ነው የምፈልገው። ሲነጋም የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት። ለገዢው ለጴንጤናዊ ጲላጦስ አሳልፈው ሰጡት። በዚያም ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉት። ተመልከቱ፣ ይሁዳ ኢየሱስን የሰጠው ጨዋታ መስሎት ነው። የኛ ሀገር ሰው ሲናገር በእጅ ያለ ወርቅ ከመዳብ ይቆጠራል ይላል። እኛ ጋር ኢየሱስ በምህረቱ፣ እኛ ጋር ኢየሱስ በፍቅሩ፣ እኛ ጋር ኢየሱስ በየዋህነቱ በበጎነቱ ስንመለከተው ኢየሱስን አሳልፎ መስጠት ጨዋታ የሚመስላቸው ሰዎች አሉ። ጨዋታ ነው ለነሱ። They don't care። ደርሶ ኢየሱስ ክርስቶስ ሲሰቀል፣ ኢየሱስ ክርስቶስ ሲፈረድበት፣ ኢየሱስ ክርስቶስ ሲገደል ሲያዩ ውይ አሳልፈን ሰጠን የንጹህ ሰው ደም ብለው የሚያለቅሱ ጨዋታ ነው። ለነ ይሁዳ 30 ብር አስመዝኖ ኢየሱስን መስጠት ጨዋታ ነው። ለምን? ምን ችግር አለ? እሱ አምላክ ነው፣ ጌታ ነው፣ ምን ችግር አለበት? ይድናል በራሱ ብለው የሚሉ ቀልደኞች ዛሬ በዚህ ዘመን ነው የምላችሁ፣ ቀልደኞች ኢየሱስን ሄደው በር አንኳኩተው ምን ችግር አለ? ክብር ስጡኝ እንጂ፣ ሙገሳ ስጡኝ እንጂ፣ ፍቅር ስጡኝ እንጂ፣ አድናቆት ስጡኝ እንጂ እሰጣችኋለሁ ኢየሱስን፣ እንደፈለጋችሁ አንጠልጥሉት፣ እንደፈለጋችሁ ግደሉት ብለው የሚሉ ሌቦች፣ የክብር ክብር ተቀብለው ኢየሱስን የሚሰጡ፣ ፍቅር ተቀብለው ኢየሱስን የሚሰጡ አሉ። ኢየሱስ ፍቅር ቢሆንም ከእንደነ ይሁዳ ሰዎች ጋር ግን፣ ከእንደነ ይሁዳ አይነት ሰዎች ጋር ግን ልንተቃቀፍ አንችልም። እውነት ነው፣ ኢየሱስ ፍቅር አይፈርድብህም። ኢየሱስ አይገድልህም። ሸጥከኝ ብሎ አይገድልህም። ኢየሱስ አንተን ምንም አያደርግህም። ግን ጎሽ አትባልም። መጽሐፍ ሲናገር የሰው ልጅ ታልፎ ሊሰጥ ግድ ነው። አሳልፎ ለሚሰጠው ለዚያ ሰው ግን ወዮለት ነው የሚለው። ወንጌል የሚሰበክበት ምክንያት ኢየሱስ ክርስቶስ ታልፎ እንዳይሰጥ አይደለም። አንተ ባትሰጠው ሌላ ሰው ይሰጠዋል። ኢየሱስ ታልፎ መሰጠቱ አይቀርም። አሁን እኔ ለኢየሱስ አዝኜ አይደለም የምመጣው። ይህንን ወንጌል የምሰብከው ለኢየሱስ አዝኜ አይደለም። ሕይወትህ መከራ ውስጥ ይገባል። የዘላለምን ሕይወት ላትወርስ ትችላለህ። በራስህ ራስን ትገድላለህ፣ ትታነቃለህ፣ ትሞታለህ። ይህንን ጠንካራ ወንጌል እንዳትሰሙ የሚያደርጓችሁን ሰዎች እኔ ዘርዝሬ እንትን አልላቸውም እንጂ በስም እጠራላችኋለሁ። በዚህ ዘመን ያሉትን ነው የምነግራችሁ። ምንም ሚስጥር አይደለም። እኔ እውነትን ለመናገር አልፈራም። ይህንን ወንጌል እንዳትሰሙ የሚያደርጓችሁ፣ ስኳር የሚያስልሷችሁ፣ ሕይወት የሚገኝበትን ትምህርት እንዳትቀበሉ የሚያደርጉ ብዙ ሌቦች አሉ።
በእግዚአብሔር ቤት ይቅርታ ስለቃሉ ሌቦች፣ መጽሐፍ ሌቦች ይላቸው፣ የሌባው ሰራተኞች ናቸው። ኢየሱስን ትሸጠዋለህ በክብር፣ በጭብጨባ፣ በብዙ ሺህ view። By the way እኔ የብርሃን ልጅ ነኝ ብያችኋለሁ። ባለፈው በሰራሁት ከሐሰተኛ ወንጌላውያኖች ተጠበቁ ብዬ በተናገርኩት ነገር ብዙ ሰዎች እኔ እዛው ቪዲዮ ላይ ስናገር እከሌን ለመናገር እኮ ፈልጎ ነው ብላችሁ የምትሉ ሰዎች አዎ እከሌን ለመናገር ፈልጌ ነው ብያችኋለሁ። ወንጌላዊ ተክሉ ልትናገር ፈልጌ ነው ላላችሁ አሁን እነግራችኋለሁ። አዎ ወንጌላዊ ተክሉ ልናገር ፈልጌ ነው። በአሽሙር አላምንም፣ በአሽሙር አላምንም። እኔ የምነግራችሁ እውነት ነው። እውነትን ብትሰሙ ትጠበቃላችሁ፣ ትድናላችሁ። ባትሰሙ ግን የራሳችሁ ጉዳይ፣ I don't care። እኔ እውነትን የመናገር ግዴታ ነው ያለብኝ። ኢየሱስ ክርስቶስን አሳንሳል፣ ኢየሱስ ክርስቶስን አዋርዳል ተብሎ ሲባል አንድ ሰው ብዙ ሺህ ሰው አይቶኛል ብሎ ካለ ኢየሱስ ክርስቶስን በብዙ ሺህ ሰው ሸጦታል። ይሄንን ነገር እርግጠኛ ሆኜ እነግራችኋለሁ። ይሄ ደግሞ ዛሬ የጀመረ አይደለም። ከዚህም በፊት ተክሉ ተመስገን ወንጌላዊ ተክሉ ብዬ ስሙን ጠርቼ የኤማውስ መንገደኞች በሚለው ቪዲዮና በሌላ ነገር ነግሬያችኋለሁ። ስለዚህ የነገርኳችሁን ነገር ደግሜ ለመናገር የሚያስፈራኝ ነገር የለም። ማንም እንጀራን አይቆርስልኝም። ከፍቅር በስተቀረ ዕዳ የለብኝም። እኔ ይህንን የሚያናግረኝ ፍቅር ነው። ምን አይነት ፍቅር ካላችሁ ተክሉ ተመስገን በጀመረው መንገድ እንዳይሞት እንዳይጠፋ ይሄ ክርስቶስ ላም የሚባል አይነት አመለካከት ውስጥ ገብቶ ከሰዎች ሁሉ ጋር እየተቃቀፈ ምናምን የአቋመ ቢስ ሆኖ እንዳይሞት እንዳይጠፋ እየመከርኩት ነው። በፊትም የጀመረው ነገር comment እየለቃቀመ የእግዚአብሔርን ቃል እየተማሩ እውነት የሚገኝበትን ነገር የማይቀበሉ፣ ሁል ጊዜ እየተማሩ እውነትን ሊያውቁ ከቶ የማይችሉ የሞኞች ሴቶችን ሐሳብና comment እየሰበሰበ የኢየሱስ ክርስቶስን ስም የሚያዋርድ፣ የኢየሱስ ክርስቶስን ስም የሚያሰድብ ሰው ነው። ይህንን ነገር ባልነግርህ ያንተ ባለዕዳ እሆናለሁ። እውነቱን እነግርሃለሁ። በአደባባይ ስላጠፋው ጥፋት በአደባባይ እነግርሃለሁ። ከሱ ጀርባ ሆናችሁ የምታሰኮስኩ ሰዎች ኢየሱስ ክርስቶስን እየሸጣችሁት እንደሆነ እነግራችኋለሁ። ሁላችሁ ፓስተር የሚባል ማዕረግ ቢኖር፣ ፓስተር የሚባል ማዕረግ ባይኖር፣ ምን ብትባል I don't care። ፓስተር አልዓዛር በዚህ አጋጣሚ ላስጠነቅቅ እወዳለሁ። ፓስተር አልዓዛር በተደጋጋሚ አካባቢ ባሉ ሰዎች እየመጣ አንዳንድ ነገርን ስታደርግ ሰምቻለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። የምታደርገው መንገድ ግን ትክክል አይደለም። ስለዚህ ትክክል ያልሆነው መንገድን እንድታቆም በእግዚአብሔር ፍቅር እጠይቅሃለሁ። ለአንድ ተክሉ ተቆርቁረ ኢየሱስ ክርስቶስ ሲሰደብ፣ ለአንድ ተክሉ ተቆርቁረ፣ ለተክሉ እኮ ብትቆረቆር ኖሮ ተክሉ ትክክል እንዳልሆነ። በጣም የሚያሳዝነው ነገር ያንን ነገር ኢየሱስ ክርስቶስን ወንጌላዊ ነኝ ብሎ ወጥቶ ካሰደበ በኋላ 5000 ሰው በአንድ ጊዜ ተመለከተኝ ብሎ ጥሩምባ የሚያስነፋ እንዴ! ብሮ ሸባዬ ብሮ ሸባዬ አይባልም። ጠላት ድል አድርጎ ሲገባ አይባልም፣ አይጨፈርም። ይሄ ድል አይደለም። ኢየሱስን አሰድባል። እኔ ይኸው ቪዲዮዎቹን ቃል በቃል እመጣባቸዋለሁ። ስለዚህ ኢየሱስን ሸጦ ነው የገባው ሰውዬ። በምን? በጭብጨባ፣ በምን? በብዙ ሺህ view ኢየሱስን ሸጦ ገባ። ክብሩ እሱ ነው። ፍላጎቱ እሱ ነው። የሚፈልገው መታየትን ነው የሚፈልገው። የሚናገረው ነገር የለም። እኛ ይቅርታ ጠይቅ አናግሬዋለሁ። ይቅርታ መጠየቅ አለብህ ብዬዋለሁ። ይቅርታ መጠየቅ ሲኖርበት ግን ይቅርታ የሚጠይቀው እኛ እንደ እግዚአብሔር አይደለንም ብሎ ነው። No፣ እንደ እግዚአብሔር እንድትሆን ማን ፈለገ? እንደ እግዚአብሔር እንድትሆን አይደለም እኮ ይቅርታ ጠይቅ የተባልከው። እንደ ወንጌላዊ act አላደረክም። የእግዚአብሔርን ቃል አላወቅክም። እነዛ ሰዎች አሁን የሚያውቁት ወንጌላውያኖቻችን ደደብ እንደሆኑ ነው የሚያውቁት። አይደለንም፣ ደደብ አይደለንም። ወንጌላውያኖቻችን ደደብ አይደለንም። እኔ ለራሴ ማዕረግን የማልወስድበት ምክንያት ተግባር ስለሚቀድም ነው። ከተግባር ስምህን ተቀብለ የእግዚአብሔርን ስም በአደባባይ ካሰደብክ በኋላ ብሮ ሸባዬ እያልክ ልትገባ አትችልም። ነውር ነው፣ ነውር ነው። ይህንን ባልነግርህ ጠላት ነኝ። ይህንን ባልነግርህ ያንተ ሞት ባለዕዳ ነኝ። ስለዚህ 5000 ሰው በኢትዮጵያ ታሪክ ታይቶ የማይታወቅ 5000 ሰው በአንድ ጊዜ ተመለከተ ምናምን ብለህ እሪ ልትል አይገባም። እንደ አንድ ሙስሊም ሰውዬ የኔና የአቡ ሃይደርን ፎቶ ለጥፎ የተናገረው ነገር ልቤን ነካኝ። በነገራችን ላይ ከአቡ ሃይደር ጋር ካደረገው ንግግር ይልቅ በጣም ልቤን የሰበረው የሁለተኛው ቪዲዮ ነው። የሁለተኛው ቪዲዮ በጣም እንትን ብሎ ነው የሰራው። ገባችሁ እንዴ? አንድ እስላም ሰውዬ ያንተና የአቡ ሃይደርን ፎቶ ለጥፎ መልካም ነገር ስለተናገረ ደስ ካለ አንተም በአቡ ሃይደር ቦታ እንድትቀመጥ ቢፈልግ ምን ልትሆን ነው? ትሆናለህ ማለት ነው። ቆቡን አቀብለኝ ብለህ ትሆናለህ ማለት ነው። ለምን ሄደህ አትሰልምም ታዲያ? ክርስቶስ ኢየሱስን ከምታሰድብ ወንጌላዊ ተብለህ ወንጌላዊ እሱ ተማሪው 30 ዓመት 30 ዓመት ኡስታዝ ሆኖ ሲያስተምር የነበረው ሰውዬ እኔ ተማሪ ነኝ ብሎ ራሱን ዝቅ አድርጎ አላህን አክብሮ ሲሄድ፣ አንተ ደግሞ ራስን ከፍ አድርገህ ኢየሱስን አዋርደህ ሄድክ። ይሄ ነው መሸጥ ማለት። ይሄ የምናገረው ነገር ሊያማችሁ ይችላል። እውነቱ ግን ይሄ ነው። This is a fact። እውነት ነው የምነግራችሁ። አይ አይኔን ልጨፍን አልችልም። አቡ አይደር ደግሞ በጣም የሚገርማችሁ አንዳንድ ክርስቲያኖች በጣም የሚገርማችሁ ነገር ህሊናቸውን የሸጡ ክርስቲያኖች ናቸው የምላቸው እነዚህ። እግዚአብሔር ነው ምስክር። እኔ ማንም ሰው ምንም አያደርገኝም። ማንም ሰው ይህንን እውነት ከመናገር ከምትከለክለኝ መታ እኔ ጋር የሆነ ነገር ብታደርግ ምላሹን ብሰጥ ነው የሚሻለኝ። ሰምታችሁኛል አይደል? ይህንን እውነት እንዳልናገር ፈርቼ ዝም አልልም። አይደለም አሁን በጽድቅ በቅድስና በክርስቶስ ኢየሱስ ሕይወት እየኖርኩኝ በኃጢአትም እየኖርኩኝ እየተደባደብኩኝም እየጠጣሁም እየሰከርኩም አልፈራሁም፣ ፈርቼ አላውቅም። ስለዚህ አንዳንድ ህሊናቸውን የሸጡ ክርስቲያኖች አቡ አይደር arrogant ነበር ይላሉ። አልነበረም። አቡ አይደር smart ነው። ትክክለኛ debate ነው ያደረገው። ጊዜ እየሰጠው አንብብልኝ እያለው አንብብልኝ ስትባል ታነባለህ። ማንበብ ነበረብህ። አሁን ይኸውላችሁ ፍርዳችን ራሱ የተዛባ ነው። ዘረኛነት ምን ማለት እንደሆነ ታውቃላችሁ? አካባቢያችሁ ላሉ ሰዎች፣ ሰፈራችሁ ላሉ ሰዎች፣ በእናንተ አካባቢ ለተገኙ ሰዎች እውነትን ጨፍልቃችሁ ለነዛ ሰዎች ማገዝ ማለት ነው። እኔ ተክሉ ተመስገን ጴንጤ ስለሆነ ብቻ ያንን debate እውነቱን ሰርዤ አቡ አይደር arrogant ነበር ብዬ ካልኩኝ ጴንጤ ባልሆን ይሻለኛል። እውነትን ጨፍልቄ እኔ ለጴንጤነት ላግዝ አልችልም። አቡ አይደር በጣም smart ተከራካሪና ተነጋጋሪ ነበር። እሱም በሌላ ነገር እመጣላችኋለሁ። እሱ ጋር እመጣለሁ። አቡ አይደር አይደለም አሁን የኔ ቢዝነስ። የኔ ቢዝነስ ተክሉ። ተክሉ የተጠየቀውን ነገር አልመለሰም። ሄዳችሁ መመልከት ትችላላችሁ። እንዴ እስጢፋኖስ የቱ ጋር ነው ተሰውቶ የሞተው? የቱ ጋር ነው ተሰውቶ የሞተው? እስጢፋኖስ ተሰውቶ ሞተ እያለ እየተናገረ ነበር። እንደዚህ ከሆነ ጴንጤነት እኔ እግዚአብሔር ምስክሬ ነው፣ ዛሬ ጴንጤ አልሆንም። ዛሬ ከጴንጤ ቤት ጫማዬን አራግፌ እወጣለሁ። ግን ጴንጤነት እንደዚህ አይደለም። እኔ ከልጅነቴ በእግዚአብሔር ቤት ነው ያደግኩት። አይደለም። አቡ አይደር የቱ ጋር ነው እስጢፋኖስ በድንጋይ ተወግሮ የሞተው? የቱ ጋር ነው ተሰውቶ የሞተው? ተሰውቶ ሞተ እያለ ሲናገር ነበር። የሚናገረው ነገር ጠፍቶ ሲንተባተብ ነበር። ደግሜ እነግራችኋለሁ፣ የሚከተሉትን የእግዚአብሔርን ቃል እየተማሩ እውነትን ወደ ማወቅ ከቶ ሊደርሱ የማይችሉትን ሴቶች ሐሳብና comment ለቃቅሞ የመጣ ሰው ነው እንጂ ወንጌላዊ አይደለም። አንድ ነገር እመኑልኝ፣ አንድ ነገር እመኑ። ወይ ተክሉ ወንጌላዊ ነው ብላችሁ ኢየሱስን እሱ ባዋረደበት መጠን ታዋርዳላችሁ፣ ወይ ተክሉ ወንጌላዊ አይደለም ብላችሁ ኢየሱስ ክርስቶስን በሌላ በትክክለኛ የእግዚአብሔርን ቃል በሚናገሩ ሰዎች ተክታችሁ ኢየሱስን ታከብራላችሁ። ስሙኝ፣ ደግሜ ልንገራችሁ። ተክሉ ወንጌላዊ ነው፣ ትክክለኛ ወንጌላዊ ነው ካላችሁ ኢየሱስን ታዋርዱታላችሁ። እንደዚህ አይነት ወንጌላዊ የለም። ለሚጠይቋችሁ ሁሉ መልስን ልትሰጡ ይገባል ነው የሚለው መጽሐፍ ቅዱስ። ለሚጠይቁን መልስን መስጠት ባልቻልንበት መጠን ልክ ኢየሱስ ክርስቶስን እያሰደብን ነው፣ ወንጌልንም እየሰበክን አይደለም። መልስ እያጣ እኔ ወንጌላዊ ነኝ ምን አለ ተማሪ ነኝ ብትል እንደ ሰውየው። ኢየሱስን አትሽጡት፣ በጭብጨባ አትሽጡት፣ በብዙ ሺህ view አትሽጡት፣ አትሽጡት። ስለዚህ ማንም ቢሆን እኔ እግዚአብሔር ነው ምስክሬ፣ አምስት ሰው ለምን አይከታተለኝም? አምስት ሰው አያለሁ። ከዚህ ጀርባ የሚሰሩ ሳሚ arrogant ነው፣ ሳሚ እንደዚህ ነው የሚሉ ሰዎች አይደለሁም፣ አይደለሁም። እኔ የእግዚአብሔርን ቃል በድፍረት የምናገር የክርስቶስ ኢየሱስ ባሪያ ነኝ፣ ባሪያ ነኝ። ተክሉን መናገር የጀመርኩት አሁን በዚህ ቪዲዮ አይደለም። ከዚህ በፊት የኤማውስ መንገደኞች ብሎ በተባለው አኮር ዜማ ወስዶ በለጠፈው አጭር ቪዲዮ 20 ሺህ እና 30 ሺህ ተከታዮች ኖረው አገልጋዮችን አትማ እያለ አገልጋዮች የወደዱት እነ ፓስተር አላዛር የወደዱት እነ ፓስተር እንትና ያፈቀሩት የቀረቡት እነ ፓስተር አንፍሬን በውሸት አቅርቦ ጌታን ከማገልገሉ በፊት ወደ አገልግሎት ከመምጣቱ በፊት private jet ነበረው ብሎ ዋሽቶ በውሸቱ ነው እዚህ ደረጃ የደረሰው። ስለዚህ compromise ካደረክ ኢየሱስን ከሸቃቀጥከው ተከታይ ታገኛለህ። ተከታይ ታገኛለህ። ኢየሱስን መሸቀጥ ብቻ ነው ዋናው፣ መበረዝ ነው የሰዎችን ልብ ለመንካት። ስለዚህ ኢየሱስን የሚሸጡ ሰዎች አሉ፣ የይሁዳ መንፈስ ያለባቸው። Any time, any time, I don't care about you, bro። አዎ ስለ ይሁዳ እኔ ግድ አይለኝም። እንዳትሸጥ ነው የምነግርህ። ከሸጥከው በኋላ ግን ለሚደርስብህ ነገር እኔ ግድ የለኝም፣ ላድንህ አልችልም።
አሁንም ካልመሸብህ፣ አሁንም ካልፈረደብህ፣ ካልረፈደብህ ንስሐ ግባ። ንስሐ ስትገባ ግን እኔ እንደ እግዚአብሔር አይደለሁም ብለህ አይደለም። እንደ እግዚአብሔር አይደለሁም። ማን እንደ እግዚአብሔር እንድትሆን ጠበቀብህ? እንደ ወንጌላዊ ስላልሆንክ፣ እንደ ወንጌላዊ የተሳሳትካቸው፣ ወንጌላዊ ማለት ወንጌልን የሚናገር ስለሆነ በዛ ነገር ስላልተናገርክ፣ በዛ ነገር ስላላመጣ እንደ ወንጌላዊ ስላልሆንክ ነው እንጂ ይቅርታ ጠይቅ የተባልከው እንደ እግዚአብሔር ስላልሆንክ አይደለም። እንድትሆንም አንፈልግብህ። እንደ እግዚአብሔር እንድትሆን አንፈልግም። የምታስደስተው የሌቦቹን የአመንዝራዎቹን ፓስተሮች ልብ ነው እንጂ የእግዚአብሔር ልብ አይደለም። የእግዚአብሔር ልብ ማስደሰት ከፈለክ እንደ እግዚአብሔር ልብ እንድትመላለስ ትጠየቃለህ። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ፣ እንደ ቃሉ እውነት እንድትመላለስ ትጠየቃለህ። ሃይማኖት አያድንም። ኢየሱስ ነው የሚያድነው። ጴንጤ ስለሆንክና የሆነ title ስለለጠፍክ አትድንም። እግዚአብሔር ነው ምስክሬ። ኢየሱስ any time ይመጣል። Any time። አሁንም እንደዚህ አይነት ነገር እየተደረገ፣ አሁንም እንደዚህ አይነት ነገር እየተሰራ ምንም እንዳልተፈጠረ የሚያዩ ሰዎች አሉ። ልብ ይስጥ ለምትሉ ልብ ይስጣችሁ። እኔም እለምንላችኋለሁ ልብ እንዲሰጣችሁ። ልበቢስ ማለት ግን በእግዚአብሔር ቃል እውነት የማይኖር፣ የሰዎችን ልብ ለማርካት የሰዎችን ፍላጎት ለማርካት የሚኖር ማለት ነው። እኔ በእግዚአብሔር ልብ ለመኖር ነው ጥረቴ። ስህተትን ስህተት እላለሁ። የምለው ደግሞ ንስሐ እንዲገባ በተሰጠው እድል ንስሐ ከመግባት ይልቅ ብሮ ሸባዬ ብሎ ያየውን ነገር የሚያመቻምች ነው። No፣ ምንም አልሰራም brother፣ ምንም አልሰራ። ኢየሱስን ሸጠኸው ነው የገባው። በጭብጨባ በብዙ ሺህ view በእከሌ ያንተና የአቧይደርን ፎቶ ለጥፎ ደስ በተሰኘው መልካም comment በሰጠው ሰውዬ እንባ ተሰማ፣ save አደረግከው ፎቶን። ያዋረድከውስ ኢየሱስ የተጠየቀውን ጥያቄ ሳትመልስ ይሄንን ማደንዘዣ ይወጓቸዋል። እዛ መስጊዳቸው ከስግደት በኋላ አስቀምጠው ቪዲዮን ከፍተውላቸው ማደንዘዣ ይወጓቸዋል። እነዚህን እንዳሰሟቸው ይኸውላችሁ በሚያውቅ ሰው ፊት ባዶ ናቸው። እነዚህ ወንጌላውያኖቹ እንደዚህ ናቸው፣ ባዶ ናቸው ብለው ነው የሚናገሩት። ባዶ ናቸው። እውነት ነው። ወንጌላዊነት እንዳንተ ከሆነ ባዶ ነን ማለት ነው። ባዶ ናቸው። ተመልከቱ፣ የሚናገሩት ጠፋባቸው፣ ላበላብ ሆኑ ምናምን ብለው ነው የሚሰጧቸው። ይሄንን ነገር ተናግረው እኔ ወንጌላዊ አይደለሁም ብለህ ብትል ነበር የሚሻል። አንተ ግን የራስህ ስም ስለበለጠብህ እኔ ወንጌላዊ አይ ነው እኔ ወንጌላዊ ነኝ ብለህ፣ ወንጌላዊያኖቻችን እንዳንተ ከሆነ ማንም እስላም አይመጣም። ሄደው ከስግደት በኋላ ያሳያቸዋል። ሁሌ የሰው ስጋ መብላት ትወዳለህ፣ ኢየሱስ ያድናል ያለች የሰው ስጋ እየበላች ነው። Block። Okay፣ አላይሽም። ኢየሱስ ያድናል ብሎ የሰው ስጋ በላ። እኔ የሰው ስጋ አልበላም። የሰው ስጋም አይደለም የሰው ስጋ የበሬ ስጋም አልወድም። Anyways እንደዚህ አይነት ሰዎችን ማስወገድ አለብኝ። ነግሬያችኋለሁ። እኔ አንድ ሰው ይበቃኛል። አንድ ሰው፣ እግዚአብሔር ምስክሬ፣ የተመልካች ጥም የለብኝም። ከማንም በፊት ነው ፌስቡክ ላይ የወጣሁት። ኢየሱስን አልሸጠውም። በ view ብዛት አልሸጠውም። ኢየሱስ እውነት ነው። እውነትን አልሸጥም። እውነትን እገዛለሁ በዋጋ። በምን ዋጋ? በ view። እኔ view ተቀብዬ ኢየሱስን ከምሸጥ view ን ሰጥቼ view ን በትኜ ኢየሱስን የራሴ ባረግ ይሻለኛል። ኢየሱስ ከኔ ጋር ነው። ደግሜ እነግራችኋለሁ። ኢየሱስ እና እኔ አይደለም ለሲያትል ለዓለም ሁሉም በቃለን። እግዚአብሔር የሚፈልገው እውነትን የሚናገር ሰው ነው። እውነትን እናገራለሁ። እውነትን ሳልሸቃቅጥ ሳልበራረዝ እናገራለሁ። ስለዚህ አሁንም ደግሜ እነግርሃለሁ። ተክሉ ይህንን ቪዲዮ የምትመለከት ከሆነ እነግርሃለሁ። የምታስደስተው በኃጢአት ዝቅጠት ያሉትን ፓስተሮችን ነው እንጂ ኢየሱስ ክርስቶስን ልታስደስተው አትችልም። የምታስደስተው ካንተ ጀርባ ሆነው አንተ እንዳትገሰጽ አንተ እንዳይናገሩ የምታደርጋቸው እነዚህ ፓስተሮችን ናቸው። እነ ሃምፍሬን ይቅርታ አድርግልኝ፣ I'm sorry, I don't even know ሃምፍሬ፣ ግን ስለ ሃምፍሬ ውሸት ስትናገር አይቻለሁ። ከዛሬ 30 ዓመት በፊት ነው አገልግሎት የጀመረው። ከ30 ዓመት በፊት private jet ነበረው ብለህ ስትዋሽለት አይቻለሁ። ሌቦች ናችሁ። ይቅርታ አድርግልኝ። ሌላው ፓስተር አላዛር ነው። ከሱ ጀርባ እንደዚህ አትናገር ብሎ comment አሜን ብሎ የማያውቅ ሰውዬ ገብቶ ተረጋጋ ሳሚ ምናምን ብሎ ሲል የነበረው እኔ ለማረጋጋት እንኳን በሰራኋቸው ጥሩ ነገሮች አደባባይ ላይ ወጥቼ ኢየሱስ ክርስቶስ ጌታ ነው ብዬ ባልኩት thank you ጌታ ይባርክ ልትለኝ ይገባ ነበር። ትልቅነት የሚጀምረው የሆነ ነገርን ተነስቶ ከመናገር አይደለም። ስለዚህ ሁል ጊዜ ለሚያሸበሽብላችሁ ለሚያሸረግድላችሁ ብቻ የምትቆሙትን ነገር አቁሙ። ፓስተሮች ከሆናችሁ ትክክለኛ የእግዚአብሔር መጋቢ ነን ብላችሁ የምትሉ ከሆነ ማንንም አላቅም። ማንንም የማውቀው በክርስቶስ ኢየሱስ ነው። አልፈራም። ለምን እፈራለሁ? የሚፈራው አንድ ነው፣ እግዚአብሔርን እፈራለሁ። ኢየሱስ ለዘላለም ጌታ ነው። ተጠንቀቁ፣ እናንተ ፓስተሮች ተጠንቀቁ። ፓስተርነት በተሳሳተ ህይወት ውስጥ እየኖርክ ጥሩ የሚያደርግ ከመሰልክ ተሳስተሃል። አትሆንም። ጥሩ ጥሩ የምትሆነው በክርስቶስ ኢየሱስ ትምህርት በመኖር ብቻ ነው። ዛሬ እንደዚህ እንደዚህ ብዬ ስል ያሳነስኩ ከመሰለ አእምሮን ያሳነሰ ሳሚ እውነቱን እየነገረ ነው። አእምሯችሁ ውስጥ ባለው ይሄ በታችኝነት የኃጢአተኛነት ስሜት ልትወቀስ ትችላለህ። እኔ ደግሞ በመንፈስ ቅዱስ አማካኝነት ዛሬ ካለበት የጥፋት መንገድ እውነትን ከምትሸቃቅጥበት መንገድ እንድትመለስ እነግርሃለሁ። ስለዚህ መጽሐፍ ቅዱሳችን ምን አደረገው ይላል? ይሁዳ ሸጠው። በምን? በገንዘብ በ30 ብር ተመዘነለት። 30 ብር ተመዘነለት። 30 ብር ሲመዘንለት ኢየሱስን ሲሸጠው ሂቶት ነገ ከነገ ወዲያ ለቀውት መጥቶ ከአብሮ ድጋሚ እራት የሚበላ እራት ከበላ በኋላ ከኢየሱስ ክርስቶስ ጋር የሚደረገው ነገር ከተደረገለት እግሩ ከታጠበ በኋላ ሁሉም ነገር ከተደረገለት በኋላ ኢየሱስ ክርስቶስን ወጣና ሸጠው። ከኛ ጋር አብረ በመብላት እግር በመታጠብ ኢየሱስ ክርስቶስን ስትሸጠው ተጠያቂ የማያደርግ እንዳይመስል። የሰው ልጅ ታልፎ ሊሰጥ ግድ ነው። አሳልፎ ለሚሰጠው ለዛ ሰው ግን ወዮለት ብሎ መጽሐፍ ቅዱስ ይናገራል። ወዮልህ እልሃለሁ በእግዚአብሔር ቃል ውስጥ ሆኜ። ምንድን ነው የሸጥከው? ኢየሱስን። ክብር ተቀብለ፣ view ተቀብለ፣ ጭብጨባ ተቀብለ፣ follower ተቀብለ። ኢየሱስ አይሸጥም። ወንጌል አይሸቀጥም፣ አይሸቀጥም። ሌቦች ናቸው እንደዚህ አይነት ሰዎች። ይቅርታ አድርጉልኝ። መነሻ የተክሉ አይደለም የምናገረው የእግዚአብሔርን ቃል ነው። ምሳሌ ግን አልፈልግላችሁም። በአይኔ ያየሁትን የሸጠውን የሸቀጠውን ሰውዬ እናገረዋለሁ። ሸቅጠኸዋል፣ ኢየሱስ ክርስቶስ ሸጠኸዋል፣ ኢየሱስን ሸጠኸዋል። ንስሐ ግባ። ይሄን ካልነገርኩ ነው የምበድል። ንስሐ ግባ። ይሄን በመናገሬ ቅር የምትሰኙ ሰዎች ምንም ልረዳችሁ አልችልም። ምንም። ምክንያቱም ያጠፋው ጥፋቱ በአደባባይ ስለሆነ በአደባባይ ይቅርታ ይጠይቅ። ወንጌላዊ ማን ያደረገ? የት ነው ordain የተደረገው? የት ነው መጽሐፍ ቅዱስ የተማርከው? የት ነው እስጢፋኖስ የት ነው ተሰውቶ የሞተው? ንገረኝ እስቲ። አረብ ሀገር ሄደው ነበረ፣ የሉም፣ አረብ ሀገር የሉም፣ አልነበሩም፣ አረብ ሀገር እኮ አልነበሩም እስራኤላውያን ብሎ ሲለው ቆይ ጠብቀኝ ብሎ 4 ሰዓት ስልኬ ባትሪ ሆነ፣ ውሸት ደግሞ ውሸት ግልጽ ነው። ስልኬ ባትሪ low እያለኝ ነው ምናምን ካለ በኋላ እኮ 4 ሰዓት ተመልክቶበታል ስልኩ። ምን ማዋሸት አስፈለገ? በቃ በውሸት ነው የኖርከው። እግዚአብሔር ይገልጥሃል፣ ያጋልጣል። እንደዚህ እንዴ ባለፈው ከሐሰተኛ ወንጌላዊ ብዬ ተጠንቀቁ ብዬ ተክሉ ለማለት ነው። አዎ ተክሉ ለማለት ነው። ሐሰተኛ ወንጌላዊ ከሆነ እውነተኛ ከሆነ የሚጠየቀው ነገር በስነ ስርዓት ይመልሳል። አዎ በጣም ይገርም። እስጢፋኖስ ተወግሮ ነው የሞተው። እሱ ግን ቪዲዮውን ሄዳችሁ ተመልከቱ፣ ተሰውቶ ነው የሞተው እያለ እየተናገረ ነበር። ከየት ነው ያመጣው? እስቲ መልሴን። እስጢፋኖስ ተሰውቶ ነው የሞተው። ምን አንተባተበ? ቁጭ ብለህ ተማር እንዴ። እውነትን በበቂ ሁኔታ የማትናገር ከሆነ ቁጭ ብለህ ተማር። መማር ማንን ገደለ? ሳይቀመጡ የቆሙ ሰዎች ከቆሙ በኋላ መቀመጥ አይችሉም። ነግሬያችኋለሁ ባለፈ። ማንንም አልፈልግም። እንደውም በእንደዚህ አይነት ግልጽ በምናገረው comment ሰዎች ተቀይመው ቢመለሱ ለኔ ደስ ይለኛል። ምክንያቱም እየተነገረው የማይሰማ ሰው ማስከተልም አልፈልግም። እንደዚህ አይነት ሰው መናገር አልፈልግም። እውነትን እውነት ብዬ ነው የምናገረው። አለቀ። የሚሰማ ጆሮ ያለው ይስማ። ኢየሱስ ክርስቶስ አይሸጥም። ኢየሱስ ክርስቶስ አይሸጥም፣ ይሰጣል። ስጡ። ክብር ተቀብላችሁ ኢየሱስን ለሞት ሊያዋርዱት ለመጡ ሰዎች አትስጡ። ሊያዋርዱት ነው የመጡት እኮ እነ ኡስታዝ አሁን ኢየሱስን እውነት ሊጠቀሙበት ነው የመጡት? ለመማር ነው የመጡት አይደለም። ሊያዋርዱት፣ በአደባባይ ሊያዋርዱት ነው የመጡት ኢየሱስን። መጽሐፍ ቅዱስ ነው። አይ እኔ ስለ መጽሐፍ ቅዱስ ነው የተነጋገርኩ፣ ስለ ኢየሱስ አይደለም። መጽሐፍ ቅዱስ ተዋረደ ማለት ማን ነው የሚዋረደው? መጽሐፍ ቅዱስን ሊያዋርድ አይደለም የመጣው? መጽሐፍ ቅዱስን ሊያዋርድ ለመጣው ሰውዬ እንዴት ነው እኔ ምናምን ብለህ የምትለው ነው? አዋረድክ፣ መጽሐፍ ቅዱስን አዋረድክ ማለት ኢየሱስ ክርስቶስን ለስቅላት ለውርደት አሳልፈ ሰጠው ማለት ነው። በአደባባይ በአደባባይ። ለዛውም ሄዶ ደግሜ ያነብላችኋለሁ። ይሁዳ ሄዶ ነው የሚለው። ይሁዳ ሄዶ፣ ልብ ብላችሁ ስሙኝ፣ ላንብብላችሁ። በዚያም ጊዜ የማነበው ማቴዎስ 26 ነው 14። በዚያም ጊዜ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዶ፣ መጥተውበት ነው የሚለው፣ ሄዶ በራቸውን አንኳኩቶ ጋር እኔ ኢየሱስን እሰጣችኋለሁ፣ ና ከቻልክ ግጠመኝ ብሎ በሩን ሄዶ ያንኳኳው ተክሉ ነው። ኡስታዝ አልመጣበትም። ኡስታዝ የራሱን ሰዎች እያስተማረ ነው የነበረው። ሄዶ የኡስታዝን በር ያንኳኳው እሱ ነው። ከዚህ በላይ በጣም የሚያናድደኝ ለሱ ምስክር ሆናችሁ በአደባባይ ቪዲዮ የሰራችሁ ሰዎች ኡስታዝን ልትኮንኑ ስትጀምሩ፣ ኡስታዝ ምን አጠፋ? እንደ debate ህግ ስትመለከቱት ኡስታዝ የጨዋ ተነጋጋሪ ነው። ክርስቲያን ስላልሆነ ብቻ የጨዋ ንግግሩን አብረ አፈር ልናበላው አንችልም። በጨዋ ነው የሰማው። በጨዋ ጊዜ ሰጥቶ አስረዳኝ እያለ ነው የሰማው። ስለዚህ እውነትን የማታውቁ ስለሆናችሁ በውሸት ሲያስከትላችሁ ነበረ። እግዚአብሔር ዛሬ ቀንን ቆጥሮ ደግሞ ውሸተኛነቱን በአደባባይ ሲገልጠው ሳሚ ያዋረደው ብላችሁ እንዳትሉ ነው። እግዚአብሔር ነው የገለጠው፣ እኔ ነኝ። ራሱ ሄዶ አይደል እንዴ የኡስታዝን በር ያንኳኳው? የኡስታዝን በር ና እገጥመዋለሁ ምናምን። ደግሞ ሰው training ሳያደርግ እንዴት ring ላይ ይወጣል? ሳታነብ ሳትማር። Shame on you, shame on you። እኔ የልብህንም ክፋት ስለማቅ ከዚህ በፊት ያደረግከው ነገር አለ። ተክሉ እኔ ላይ በተደጋጋሚ ስሜን ሳይጠራ የሰራውን ቪዲዮ እነግራችኋለሁ። እግዚአብሔር ምስክር፣ እኔ እውነትን ስናገር ሐሰተኛ ነቢያትን ሐሰተኛ ስል ለነቢያቶቹ ተቆርቁሮ ለምን ነቢያቶችን ትናገራለህ? ዳዊትን አትናገርም? ዳዊት አለ አይደለም እንዴ ቤርሳቤን ደፍሮ ኦርዮንን አስገድሎ ምናምን ብሎ የጮኸ እኮ እሱ ነው። ምን አስጮኸው? ለሐሰተኛ ነቢያቱ የተቆረቆረው ለካ ከጀርባው እንደዚህ አይነት ሚስጥር ስላለ ሌላ ብዙ ነገሮች ሰምቻለሁ። እኔ የሰው ታሪክ ላስተምር ነው የመጣሁት። የማስተምረው ምንድነው? ኢየሱስን አትሽጡ፣ እንደ ተክሉ አትሽጡ፣ እንደ ይሁዳ አትሽጡ ኢየሱስን። ከሞተ በኋላ ወይኔ እኔ እኮ አልመሰለኝም ነበር፣ የሚገሉት አልመሰለኝም ነበር እሪ ምናምን ብትል ምንም ልረዳ አልችልም። Already ሸጠኸዋል። ኢየሱስ አይሸጥም። እዚህ ቦታ ላይ የምመጣው እግዚአብሔር ምስክሬ ነው። ለአንዴና ለመጨረሻ እነግራችኋለሁ። ብዙ view ለማግኘት አይደለም። በ view የታጠሩ ሰዎች እኔ ሳስተምር ነው ከኔ በኋላ ነው የመጣው ተክሉ። እኔ ሳስተምር ሰዎች ሲመለከቱኝ ምናምን አየና በቃ እኔም እኮ መታየት እችላለሁ አይነት ነገር መጣ። ሲመጣ ግን ያደረገው ኢየሱስን ነው የሸጠው። ሸጠው ኢየሱስን ነው። የሚናገራቸውን ወንጌል ቃል በቃል እያነሳው ልነግራችሁ እችላለሁ። ተው ብያለሁ። ተክሉ ተመስገን የደረከው ነገር ትክክል አይደለም ብያለሁ። በእኛው ቤት ባለ ንግግር ብዙ ሰዎች ወረዱብኝ። እንዴት ተክሉ ተመስገንን ይናገራል እሱ ወንጌላዊ እኮ ነው እሱ ምናምን ብለው ማለት ነው። ለምንድን ነው የማልናገረው? ይሄው የዛኔ ተው ሲባል በትንሹ ነገር አልመከርም ብሎ አሁን ትልቅ ነገር ላይ ወጣ። ኢየሱስን በአደባባይ አሰደበ። ኢየሱስን በአደባባይ አዋረደ። ኢየሱስን ግን እንሸጠዋለን። ክብር ፈልገን፣ ጭብጨባ ፈልገን፣ view ፈልገን አይደለም። ኢየሱስን እናከብረዋለን። ኢየሱስ እኛ ጋር ጌታ ነው። የምንናገረው ነገር አለን። የሚሰማ ጆሮ ያለው ይስማ። ኢየሱስ ያድናል። ዋጋ የምንከፍልለት ይሄ ደህንነታችን የምንሞትለት ጭምር ነው እንጂ በጭብጨባ ሰዎች ሲሉን ውሰዱት፣ እወዳችኋለሁ፣ እኔ እወዳችኋለሁ፣ ኢየሱስን ውሰዱት፣ ስቀሉት፣ እንደፈለጋችሁ አድርጉት፣ አዋርዱት፣ እኔ ግን እወዳችኋለሁ፣ I love you so ወይ ትሁት ነው ይሉታል እነሱ ደግሞ። ትሽ እንደዚህ አይነት ትህትና ትሽ፣ እግዚአብሔር ምስክሬ ትሽ እንደዚህ አይነት ትህትና ነው። I know በጣም emotional ሆኛለሁ። እውነቱ ግን ይሄ ነው። ትሽ እንደዚህ አይነት ትህትና የለም። እንደዚህ አይነት ፍቅር የለም። ያ የለም። ሰዎችን ሁሉ እንወዳለን። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ በኃይለ ቃል መናገር ፍቅር ማጣት አይደለም። አያችሁ፣ ትክክለኛውን ወንጌል የሚሰብኩትን እንደኔ አይነት ሰዎችን ፍቅር ያጡ arrogant አድርጎ ለመሳል ወንጌልን ደብቆ ወንጌልን አሽቀንጥሮ ወንጌልን ወርውሮ ለመተቃቀፍ መሞከር ጤነኛነት አይደለም፣ አይደለም፣ አይደለም። እኔ ከማንም ሰው ጋር ጥላቻ የለኝም፣ ከማንም ሰው ጋር ፍቅር የለኝም። ግን የምናገረውን ወንጌል እንድሸቃቅጥ አያደርገኝ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ማለት ጥላቻ አይደለም፣ መገሰጽም ጥላቻ አይደለም። Thank you ነጋዬ፣ ተባረኩ። ጌታ ኢየሱስ ይባርካችሁ። አንድ ነገር አደራ ልለምናችሁ፣ ከኔ ጋር አትስማሙ፣ ከእውነት ጋር ተስማሙ። እኔም ካጠፋው ነገር እኔ እወቀሳለሁ። ይቅርታ መጠየቅ ባለብኝ ነገር ይቅርታ እጠይቃለሁ። ሰው ነኝ። አያችሁ፣ እኔ እግዚአብሔር አይደለሁም አይደለም የምለው።
እንደ እግዚአብሔር እንድትሆን ማንም አልፈለገም። እንደ ወንጌላዊ ግን ካልመለስክ፣ የተጠየቀው ነገር ካልመለስክ ይቅርታ ጠይቅ፣ አለቀ። እነ እከሌ እኮ ወደዱኝ፣ ወይኔ ሙስሊሞቹ አፈቀሩኝ ምናምን ብለህ ኢየሱስን አዋርደህ ከመጣ ነውር ነው። At least the next day ትላንትና ተደናግጬ ነበረ፣ ትላንትና መልስ አጥቼ ነበረ፣ ግን አሁን ሳነብ እንደዚህ አግኝቻለሁ ብለህ ብትመጣ ጥሩ ነበረ። በነጋታው አንተ የምትፈልገው ከነሱ ጋር ያለን መልካም ግንኙነት ስለሆነ ከኡስታዝ ጋር ተነጋግረህ miss ያደረግካቸውን point ኦች አጥንተህና ፈልገህ መተህ ከመናገር ይልቅ ወደዱኝ እኮ፣ አከበሩኝ እኮ፣ 5,000 ሰው አየኝ፣ እስካሁን መቶ ምናምን ሺህ ሰው ተመልክቶታል። ለምን በሚሊዮን አይመለከቱም? ለምን በሚሊዮን አይመለከቱም? እስጢፋኖስ ታርዶ ሞተ የምትለውን ቪዲዮ ሰዎች በሚሊዮን ቢመለከቱት ውርደቱ ለአንተ ነው እንጂ ክብር አለበት እንዴ? ስትዋሽ፣ በእግዚአብሔር ቃል ላይ ስትቀላቀል፣ ላበላብ ስትሆን የተመለከቱን ነገር ብዙ ሰው አየኝ ብለህ ለምን እንደውም ብዙ ሰው ባያየው ብለህ ነው መጸለይ ያለብህ። የቱ ጋር ነው እስጢፋኖስ የታረደው? እስጢፋኖስ በድንጋይ ተወግሮ ሞተ ነው። ያንን ነገር እስጢፋኖስ ታርዶ ተሰውቶ ሞተ ብለህ የተናገርከውን ቪዲዮ ሰዎች ባያዩትስ? እንደውም መጸለይ ያለ እኔ አንተም ብሆን ውይ ጌታ ሆይ ባያዩት ነው ማለት ያለብህ እንጂ it's okay፣ እኔ የምሳሳተው ችግር የለም፣ ብሳሳትም ልሳሳት፣ ዋናው መታየቴ ነው። ዋናው ሰዎች እኔን መውደዳቸው ነው። ዋናው ሙስሊሞች እኔን የፍቅር ሰው አድርገው መቀበላቸው ነው። አንተን ተቀብለው ኢየሱስን ካልተቀበሉ እሱ ነው target፣ እሱ ነው። ይኸውላችሁ ኢየሱስን ልትሰጡ ከሄዳችሁ ኢየሱስን ስጡት። እናንተ ቤታችሁ አስገብተዋችሁ መጽሐፍ ቅዱስ እኮ የሚናገረውን ነገር በእውነት ነው የምነግራችሁ። ወደ ሆነ ቤት ስትገቡ ሰላም ለዚህ ቤት በሉ ይላል። ሰላም ለዚህ ቤት ብላችሁ ግቡ። ከዛ በኋላ ምግብ ሲያቀርቡላችሁ ብሉ፣ ወንጌልን ስበኩላቸው። ባይቀበሏችሁ ግን የሚለው ይኸውላችሁ የእግራችሁን ትቢያ አራግፋችሁ ውጡ የሚለው ከነሱ ቤት የእግር ትቢያ literally የእግር ትቢያ ሳይሆን ከነሱ ምንም ጥቅም ጎሽታን አትቀበሉ፣ ጭብጨባን አትቀበሉ። የመጣሁት ኢየሱስን ልሰጥ ነው እንጂ እኔ ራሴን ልሰጥ አይደለም። ስለዚህ እኔን ተቀብላችሁ ኢየሱስን የማትቀበሉ ከሆነ የተላኩበትና የመጣሁበት አጀንዳ ስላልሆነ ችግር የለም፣ ብትቀበሉኝም ባትቀበሉኝም I don't care ብለህ የእግርን ትቢያ አራግፈህ ገንዘብ ከሰጡ ገንዘባቸውን መልሰህ፣ ጭብጨባ ከሰጡ ጭብጨባቸውን መልሰህ፣ ክብር ከሰጡ ክብራቸውን መልሰህ ውጣላቸው ነው የሚለው። አሁን በተላኩበት ቤት ላይ ተመቻችተው የሚቀመጡ የተላኩት ነገር የቁራ መልእክተኞች ናቸው። እነዚህ የቁራ መልእክተኞች ሄደሃል። ያው ይሁዳም ሄዷል። የሄደው ግን ይሁዳ ለራሱ ገንዘብን ሊያገኝ፣ ጭብጨባ ሊያገኝ፣ ክብርን ሊያገኝ፣ በዘመንኛው ሙገሳ ሊያገኝ ነው እንጂ ኢየሱስን ሊሰጥ አይደለም። ኢየሱስን ሊሰጥ የሄደ ሰው ኢየሱስን ሰጥቶ ለራሱ ውርደትን ተቀብሎም ቢሆን ይመጣል፣ ችግር የለም። በመሰረቱ ዘር የምንዘራ ሰዎች ዘር እንዘራለን፣ ወንጌልን እንሰብካለን። ያ ዘር any time መብቀል ይችላል፣ any time። እኛ ግን ሄደን ዘሩን አንዘራም በአግባቡ። የምንዘራው ዘር ራሱ የሆነ corrupted የሆነ የተሸቃቀጠ ዘር ነው። ይሄ ከንቱ ተረት ንትርክ ወደ ትውልድ ታሪክ ያፈገፍጋሉ ይላል። እውቀት ካለ ሳሚ አቡ ሃይደርን ግጠመው። አቡ ሃይደር ማለት ለኔ ኢየሱስን የምሰብክለት አንድ ተራ ሰው ነው እንጂ ለኔ የምከራከረው ሰው አይደለም። አዎ እውቀት አለኝ፣ የመዳኛ እውቀት አለኝ። መጽሐፍ ቅዱሴን ጠንቅቄ አውቃለሁ። ያመንኩትን አውቀዋለሁ። የምናገረውን አውቃለሁ። ግን ጉንጭ አልፋ ክርክር፣ የትውልድ ታሪክ፣ ተረት ተረት ውስጥ አልገባም። ኢየሱስ ክርስቶስ ያድናል። የሚሰማ ጆሮ ያለው ይስማ። እከሌ አሸናፊ፣ እከሌ ተሸናፊ። ኢየሱስ አሸንፏል አንድ ጊዜ፣ ሌላ አሸናፊ የለም። ኢየሱስ ሞትን ድል አድርጎ ተነስቷል። መሐመድ ግን ሄዳችሁ ስትጎበኙት እስከ ዛሬ ድረስ መቃብሩ አለ፣ ሬሳው አለ። ኢየሱስ ክርስቶስ የለም። ይጎበኛል እስራኤል ሀገር የኢየሱስ ክርስቶስ መቃብር የለም። ኢየሱስ አስክሬኑ የታል? የለም። እናንተ ሙስሊሞችም የሆናችሁ ሄዳችሁ መጎብኘት ትችላላችሁ ኢየሱስ ክርስቶስ የተቀበረበትን ቦታ። አልሞተም ብላችሁ የምትከራከሩ፣ ታሪክን የምትክዱ ትውልድ ከትውልድ ይሄ መጽሐፍ ቅዱስ እኮ ታሪክ ነው። ኢየሱስ ክርስቶስ ሞቶ ነበረ ተቀብሮ ነበረ የሚለው ታሪክ ነው። መጽሐፍ ቅዱስን ባትቀበል ታሪክን ልትቀበል ግድ ይላል። ታሪክን የሚክዱ ከሃዲዎች ናቸው። ሄዳችሁ ተመልከቱት። ኢየሱስ የለም፣ ተነስቷል፣ ተነስቷል ኢየሱስ። ስለዚህ አልከራከርም። እኔ ለምን እከራከራለሁ? ወደ ትውልድ ታሪክ ሄደው ታሪክ ላይ ገብቼ አልከራከርም። ታሪኩን አንብበው አንተ። የምነግራችሁ ነገር አንድና አንድ ነው። በእግዚአብሔር ቤት ነን ብላችሁ ኢየሱስ ክርስቶስን የምትሸጡ ለውርደት ለነ ጲላጦስ ለነማን ናቸው እነዚህ ጥራልኝ፣ ለካህናት አለቆች አሳልፋችሁ የምትሰጡ የምትሸጡ ሽያጭ እናንተ ስፈሩልኝ፣ 30 ብር ስፈሩልኝ እንጂ ኢየሱስን ልትገድሉት አሳልፌ እሰጣችኋለሁ፣ ልታዋርዱት፣ ልታንቋሽሹት።
ከስግደት በኋላ ከኔ ጋር ያደረጋችሁትን ንግግር እየተመለከታችሁ በእናንተ ቤት ያሉ ሰዎች ወደ ክርስትና እንዳይመጡ፣ ወንጌል እንዳይሰሙ ጆሮአቸውን ልትደፍኑበት ሰጣችኋለሁ። ድፈኑበት፣ ምን ችግር አለ? እኔም ብቻ አፍቅሩኝ እንጂ ከውስጥ እስከ አቡ ሃይደር ጋር ፎቶ የለጥፋችሁ ይህ የሚገርም ጴንጤ ምናምን ብላችሁ በሉኝ እንጂ እኔ ኢየሱስን እሰጣችኋለሁ። እውነቱ ይሄ ነው። ግን 12ቱ ማርቆስ 16 ላይ ሲናገር ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ። ተከራከሩ ነው የሚለው አይደለም። ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ተከራከረው ይፈረድበታል። እሰብካለሁ፣ ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። ያመነ የተጠመቀ ይድናል። ያላመነስ ተከራከረው ነው የሚለው አይደለም፣ ይፈረድበታል። ከፍርድ አምልጡ። ወደ ትውልድ ታሪክ ምናምን ሄዳችሁ አትከራከሩ። ራሳቸውን ለማሳየት የሚፈልጉ የይሁዳ መንፈስ ያለባቸው ጎሽታን፣ ጭብጨባን፣ ገንዘብን ተቀብለው የተለያየ ነገር ተቀብለው ኢየሱስን የሚሸጡ ሰዎች አሉ። ዛሬም ፓስተር ተብለው ገና ለገና ተክሉ በራሱ live ፕሮግራም ላይ ስለጋበዛቸው ብቻ የተክሉን ነገር ከፍ ከፍ አድርገው የእግዚአብሔርን እውነት ያንቋሸሹ፣ የእግዚአብሔርን እውነት ያሰደቡ፣ በአደባባይ የወጣውን ነገር ያልተቀበሉ ብዙ ሰዎች አሉ። ስለዚህ እውነትን ስለማልሸጥ አቡ ሃይደር arrogant አልነበረም። አቡ ሃይደር በስነ ስርዓት ነው የተነጋገረው። እግዚአብሔር አምላክ ይባርከው፣ እውነትን ያብራለት። እንደውም እውነቱን የምነግራችሁ እኔ የተመኘሁት ነገር ልክ ጳውሎስን በደማስቆ መንገድ ላይ የተገናኘው የናዝሬቱ ጌታ ኢየሱስ ክርስቶስ አቡ ሃይደርን ይገናኘው። ከተክሉ አይነት 10,000 ሰዎች አንድ አቡ ሃይደር ይበቃናል፣ ለያዘው ነገር የሚጨክን። ስለዚህ ይሄ ሰውዬ አብርሆት ነው የሚፈልገው። መጽሐፍ ቅዱስን ከ7 ጊዜ በላይ እንዳነበበ ሰምቻለሁ፣ ከተሳሳትኩኝ አላውቅም። ስለዚህ ይሄ ሰውዬ የእግዚአብሔር ነገር ገብቶታል። አብርሆት ሲሆንለት ኢየሱስ ክርስቶስ ቀን ላይ የነገራቸውን ነገር ልክ ምግብ ቆርሶ ሲሰጣቸው የኤማውስ መንገደኞች የልቦናቸው አይኖች እንደተከፈቱና ይነግራቸው በነበረ ጊዜ ልባቸው ይቀጠልባቸው እንደነበር እንዳስታውሱ 7 ጊዜና ከዛ በላይ ለክርክር ያነበበው መጽሐፍ አንድ ጊዜ አብሮት ሲሆንለት ኢየሱስ ክርስቶስ እንደሚበራለት አምናለሁ። ስለዚህ ለዚህ ሰውዬ ጸልያለሁ። አቡ ሃይደር ማለት he need to be Christian። በቃ እኔ ለሱ ጸልያለሁ። አቡ ሃይደርን እግዚአብሔር ወደ ክርስትና ያምጣው። በቃ ለክርክር ነው ያነበበው፣ ለተቃውሞ ነው ያነበበው። ግን በደማስቆ መንገድ ላይ ሰዎችን ለመግደል እየተጋ የነበረውን ጳውሎስን በብርሃን የተገናኘው የናዝሬቱ ጌታ ኢየሱስ ክርስቶስ በብርሃን ይገናኘው፣ የልቦናውን አይኖች ይክፈትለት። የአንድ ሌሊት ጉዳይ ነው እንጂ የብዙ ሰዓት ክርክር ጉዳይ አይደለም። ጸሎት ነው፣ ይጸልያል። አቡ ሃይደርን እግዚአብሔር የልቦናውን አይኖች ያብራለት። አያችሁ፣ አቡ ሃይደር እንዴት ነው የሚበራለት? አንተ በመልካም ንግግር፣ አቡ ሃይደር እኮ 180,000 ጊዜ ከተክሉ ጋር ያደረገውን ውይይት ያየዋል። በመልካም ንግግር የተነጋገረውን ንግግር አቡ ሃይደር arrogant ነበር እያልክ ስትመሰክር፣ ጴንጤ በመሆኑ ብቻ ለተክሉ ስታጨበጭብ፣ ይሄ ፍቅር አይደለም፣ ሸንጋይነት ነው። አትሸንግል። አቡ ሃይደር መልካም የሆነ ንግግር ነው ያደረገው። እግዚአብሔር የልቦናውን አይኖች አብርቶ ወደ እውነት መንገድ እንዲመልሰው ጸልይለታል። ሙስሊም ወንድሞችን እወዳለሁ። ስለምወድ ግን እውነትን አልሸቅጥም። እውነትን ሸቅጣል ሲባል ሙስሊም ወንድሞቼ ወደውኛል እናንተ ምን አገባችሁ ብሎ የሚል የተክሉ አይነት መንፈስ፣ የይሁዳ መንፈስ ኢየሱስን ሸጦ ካዋረደ በአደባባይ ካንቋሸሸ በኋላ ቀይ ምንጣፍ አንጥፉልኝ፣ እኔ ትክክል ነኝ፣ ሙስሊሞች እኮ ከሙስሊሞች ጋር ነበር የምበላው፣ እነሱ ሲጾሙ ሆዳምነቱን ተናገረ። ይቅርታ ስለቃሉ። እነሱ ጾም ሲጾሙ እኔ ገብቼ ማታ ማታ ብስኩት ከነሱ ጋር በላ ነበረ። አዎ እስላም ፍቅር ነው፣ እስላም ፍቅር ነው ይላል እንዴ። እኛ የምናወራው ስለ ህይወት ነው፣ ስለ ሆድ አይደለም፣ ስለ ምግብ አይደለም። ስለዚህ አንተ እነሱ በጾማቸው ጊዜ የሚጠብሱትን ብስኩት ስለበላ ማታ ማታ ከነሱ ጋር ገብተህ ስላፈጠርክ ሰው ምን ይጠበስ? የምንሰብከውን ወንጌል እንሸቅጠው። አሁን የተጀመረው ስለምንነጋገርበት topic ነው፣ ሌላ አጀንዳ። ልክ ያን topic እንዳልተዋጣልህ በዛ ነገር እንደተሸነፍክ ሲገባ ወደ ጥብስ ብስኩት ጥብስ ወደ ፈጢራ ምናምን አመጣና አታፍጥሩ፣ አታፍጥሩ። ይሄ ያሳንሳችኋል፣ ይበልጥ ያሳንሳችኋል እንጂ አያጎላችሁ። ትክክል ዳንዬ፣ underestimate አድርጎት ነበረ። የሚናገርበትም መንፈስ እንደዛ ነበር። እና አሁን ስለተሳሳተ አይደለም፣ እኔ በንግግሩ ብቻ አይደለም offended የሆንኩት። The next day ቀርቦ የሰራው ቪዲዮ በጣም ያሳዝናል። The next day የሰራው ቪዲዮ ምንድነው? ብዙ ሙስሊሞች እንደዚህ ያደረጉ፣ በቃ የሚፈለገው ይሄ ነው አይደለም። የሚፈለገው ወንጌልን እንድንሰብክ ነው። የምንሰብከውን ኢየሱስ ክርስቶስ በአደባባይ ወንጌላዊ ነኝ ብለን ትልቅ ስም ተሸክመን ሄደን ካዋረድነው በኋላ የሰዎቹ ከኛ ጋር መያያዝ በጣም ነው። እኔ ልንገራችሁ፣ እግዚአብሔር ምስክሬ፣ አሁን በዚህ ቦታ ላይ ሙስሊሞች እወዳችኋለሁ፣ ይህንን ወንጌል የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የሚለውን ወንጌል ትቼ ሙስሊሞች እወዳችኋለሁ፣ የሰፈራችን ልጅ አንድ ሙስሊም ልጅ ነበረ፣ በጣም ነው የምወደው፣ አብሮ አደጌ ምናምን ብዬ ብፈተፍት ይወዱኛል። በጣም ነው የሚወዱኝ። እኔ የተጠራሁት ስጋና ደምን ያጎቴ ልጅ ያክስቴ ልጅ ልሰብክ ሳይሆን የተጠራሁት ኢየሱስን ልሰብክ ነው። This is selling ዳኒ፣ selling አይደለም ላልከው ነገር selling ነው። ይሁዳ በ30 ብር ኢየሱስን ሸጠው፣ ተክሉ ደግሞ በብዙ ሺህ view እና በጭብጨባ ከአቦ አይደር ጋር በተሰራለት ቪዲዮና በተሰጠው comment ደስ ብሎት ኢየሱስን ሸጠ። At least ሌላው ቢቀር እስጢፋኖስ ተወግሮ ሞተ ለማለት ፈልጌ ነው፣ ተሰውቶ ሞተ ብሎ እንኳን አላስተካከለም። ተሰውቶ ሞተ ብሎ ያለውን ነገር አልሸጠውም ብለህ ልትለኝ እውነትን ሸጧል። እውነትን ሸጧል ተክሉ። ማንም ሰው በዚህ ነገር መጥቶ ከኔ ጋር debate ማድረግ ይችላል። እውነትን ሸጧል ተክሉ፣ እውነትን ሸቅጧል። በተደረገለት ጭብጨባ፣ በበዛለት view እና በበዛለት ነገር እውነትን ሸጧል። ይሄ ደግሞ ዛሬ የጀመረ አይደለም። ከዚህም በፊት ተናግሬያለሁ። በእግዚአብሔር ቃል እውነት ላይ ትክክለኛ ነገር እያደረግክ አይደለም። እውነትን ሸቅጧል። እየነገርኳችሁ ነው። እውነትን ሸቅጧል። አንዱን ነገር ነው ያነሳውላችሁ። እስጢፋኖስ ተወግሮ ነው የሞተው፣ ታርዶ አይደለም የሞተው፣ ተሰውቶ አይደለም የሞተው። አንዱን ነገር ይሄ አይ ተወግሮ ማን ብለህ ካልክ በቃ ለዚህ ነገር ይቅርታ ልትጠይቅ ይገባል። ይሄ የሚታየው አሁን ወርዶ በየቦታው እየታየ ያለ ቪዲዮ ነው። ለዚህ ነገር ይቅርታ ከመጠየቅ ይልቅ እኔ እኮ እታያለሁ በጣም በቃ ሙስሊሞቹ ወደውኛል ምናምን ብለህ ካልክ ምንም ልረዳ አልችልም። መብት ነው፣ መብት ነው። ስለዚህ የምናገረው የመጨረሻ ቃል ኢየሱስን አትሽጡ። እንደነማ እንደ ይሁዳ ኢየሱስን አትሽጡ። እንደ ደቀ መዛሙርቱ ግን ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ምን በሉ? ወደ ዓለም ሁሉ ሂዱ። ከዛስ ኢየሱስን ሽጡ ይላል። ክብር ተቀብላችሁ ተውት። It's okay። ዋናው በሰላም ኢየሱስ እኮ ሲናገር እሳት ልጥል መጣው፣ እሳቱ ከነደደ ምን እፈልጋለሁ ነው ያልኩት። እሳቱ ምንድነው እሳቱ ሲባል በአንድ ቤት ውስጥ አምስት ሰዎች ይኖራሉ። ሁለቱ በሶስቱ ላይ፣ ሶስቱ በሁለቱ ላይ ይነሳሉ። እናት በልጇ ላይ አያ በሰላም ከምትኖርበት ቤተሰብ ላይ ሰላም እንዳትሆን ያደረገ የሚያገፋፋ የሚያጣላ የገባ እውነት አለ ማለት ነው። አይ እውነቱ ይቅር እኔ ከቤተሰቦቼ ጋር እስማማለሁ ካልክ መስማማት መብት ነው። ግን እሳቱ መንደድ ካለበት እውነት መነገር ካለበት ከቤተሰቦች ጋር ትጣላለህ፣ ከምትወዳቸው ሰዎች ጋር፣ ከምትወዳቸው ሰው ጋር፣ ከዘመዶች ጋር። እኔ ተራ ሰው ነኝ፣ ተራ ሰው ነኝ፣ አንድ ሰው ነኝ። Okay፣ እውነትን ልሸቅጣት አልችልም። ምን ብሎኛል መጽሐፍ ቅዱሴ? ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ። ምንድነው ወንጌል? የምስራች፣ ኢየሱስ ክርስቶስ ያድናል። ያመነ የተጠመቀ ይድናል። እሱን ላንብብና ልጨርስ። ያላመነ ግን ይፈረድበታል። በቃ አለቀ። ምንም ክርክር አያስፈልገው። ማርቆስ 16:15 ላይ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችንም ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ብሎ መጽሐፍ ቅዱስ ይናገራል። አንድ ወዳጄ ከ15 ዓመት በፊት ከአቦ አይደር ጋር በመጽሐፍ ቅዱስ ላይ ሲነጋገር እንደነበረ ቅድም ደውሎ ሲያወራኝ ነበረ። ባለፈው ነግሬያቸዋለሁ፣ የመንፈስ ጉዳይ ነው ብያቸዋለሁ። አቦ አይደር ለመነጋገር በቀረበ ጊዜ እንጸልይ ሲሏቸው አይ እኛም እንጸልያለን አሉ። ጥግ ስር ላይ እንዲሰግዱ ፈቀዱላቸው። የዛሬ 15 ዓመት ነው የምነግራችሁ። ከዛ እነሱ እና አቦ አይደር እዛ ጥግ ስር ሰገዱ። እነዚህ ክርስቲያኖቹ ደግሞ እዚህ ጋር ደግሞ መጸለይ ጀመሩ። በዚህ ጊዜ አቦ አይደር ልጁ ራሱ መቶ ይነግራችኋል። አይዟችሁ። አቡ ሃይደር ራሱ የማይክደው የማይረሳው ነገር በህይወቱ ሆነ። ወድቆ አረፋ ያስደፍቀው ጀመረ። አቡ ሃይደር ወድቆ አረፋ ሲያስደፍቀው እነዚህ ደግሞ ክርስቲያኖቹ አጋንንት ነው ብለው ሊጸልዩለት ሲሉ ከአቡ ሃይደር ጋር የነበሩት ሰዎች ደግሞ ተው ተውት ያላ በረከት ነው ብለው ሸፋፈኑት። በዚህ አይነት ሁኔታ ጊዜው እንዳለፈ ነገረኝ። በእውነት ነው የምነግራችሁ። ምንም አልተደረገም። Debate ክርክር ምናምን የለም። እዛ ስር ሄዶ ሰግደው መጡ። ከዛ እዚህ ጋር ሰውየው ሲጸልዩለት አረፋ ደፈቀ፣ ተንደፋደፈ። ስለ አቡ ሃይደር ነው የምነግራችሁ። አሁን ተክሉን ስለ አርበደበደው ሰውዬ ነው የምነግራችሁ። የብዙ እውቀት ጉዳይ አይደለም፣ የመንፈስ ጉዳይ ነው። ከኔ ጋር ለመነጋገር ስትፈልግ ንገረኝ፣ እጸልይልሃለሁ። አጋንንት ካለብህ ጮሆልህ ይወጣላል። እግዚአብሔር ምስክሬ ነው። የኔ ጌታ ያድናል። ኢየሱስ ክርስቶስ ያድናል እያልኳችሁ ነው። ስለዚህ ይህንን ነገር አቡ ሃይደር ራሱ ሊክዱ አይችልም። የምመጣው ካንተ ጋር ልከራከር ሳይሆን አጋንንት ካለብህ ላስወጣልህ ነው የምመጣው፣ ልጸልይልህ፣ ከዛ ወንጌልን እሰብክሃለሁ። ቁርአን እንደዚህ ይላል፣ የማላምነውን ቁርአን ለምን እነግርሃለሁ? መጽሐፍ ቅዱስ እንደዚህ ይላል ብዬ እነግርሃለሁ። መጽሐፍ ቅዱስ የሚለውን እነግርሃለሁ። ለዚህ ነው ሰይፋችሁን የምትመዙት። ለምንናገረው እውነት በቂ ምላሽ ስለሌላችሁ ልትቆጣጠሩት ስለማትችሉ እንነግራችኋለን። የምንነግራችሁን እውነት ግን ልትሰሙ አትችሉም። ጆሮአችሁን ደፍናችሁ ድንጋያችሁን ከማንሳት ስለታችሁን ከመምዘዝ ያለፈ ምንም ነገር የላችሁም። ነፍሰ ገዳይ እንደሆናችሁ እናውቃለን። እንደዛም ሆኖ ግን በተኩላዎች መካከል እንደ በጎች የላከን ጌታ ስሙ ይባረክ። እንደ እርግብ የዋህ እንደ እባብ ብልሆች ሁኑ ስለሚል በማስተዋል እንመላለሳለን። በማስተዋል መመላለስ ማለት ግን ወንጌልን መሸቀጥም አይደለም። ወንጌል አይሸቀጥም። እውነቱን እነግራለሁ፣ አልፈራም። ኢየሱስ ያድናል። ተባረኩ። መልካም ጊዜ ይሁንላችሁ። በሚቀጥለው ጊዜ እንገናኛለን። ክብር ለኢየሱስ ይሁን። ወንጌልን ሸቅጠው ከሚወደዱና 30 ብር ከሚመዘንላቸው ሰዎች ጋር እንዳትስማሙ። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ተባረኩ። ኢየሱስ ያድናል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። መልካም ጊዜ። Bye።